አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙሳ አልሀዲን ቤተሰቦች እንደምን አላችሁ? ለዚህ ዩቲዩብ አዲስ የሆናችሁ ዩቲዩብ like፣ subscribe በማድረግ ቤተሰብ ይሁኑን። እንዲሁም የምንለቃቸው ቪዲዮዎች እናንተ ጋር እንዲደርሱ የደውል ምልክቷን ይጫኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ግን ለምን እንዳፋታሁሽ አውቀሻል?
ለምንድን ነበር ግን ያፋቱ?
እሱማ
ግን በቃ ነገ ልትሄድ ነው?
አጭር ቀን እኮ ነው። 4 ቀን 5 ቀን ልቆይ ብችል እንኳን ማለት ነው።
5 ቀን ሙሉ ትናንት መጥተህ ነገ ልትሄድ ያለችን እኮ ዛሬ ብቻ ነች።
ሳትናፍቂኝ ቀርተሽ እኮ አይደለም፣ እኔም ትናፍቂኛለሽ። ግን ያው እንደምታየው ስራ ማለት ደግሞ ስራውን ያለ እኔ ማንም ሊሰራው አይችልም። ታውቂያለሽ።
ይገባኛል፣ ግን ይሄን ስራ ብትቀይረው ደስ ይለኛል። በናፍቆት እየተጎዳሁብህ እኮ ነው።
አውቃለሁ። እኔም ሳትናፍቂኝ እኔም ሳልጎዳ ቀርቼ ይመስልሻል? ያው ግድ ሲሆን አንዳንዴ መቻል ነው አይደል? ቻል አድርጌ ኢንሻአላህ አላህ ካለ ደግሞ እዚሁ የሆነ ስራ ሌላ ስራ ፈጥረን እዚሁ የምንሆንበት ሁኔታ እንዲፈጠር ደግሞ ዱዓ አድርጊ።
እሱ ይሻላል። እኔ የምልህ የት ነበረ field እሄዳለሁ ያልከኝ?
ሻሸመኔ።
ሻሸመኔ ነው እንዴ?
አዎ ቅርብ እኮ ነው።
ማታ እንዲሁ ስብሰለሰልበት ነው ያደርኩት። ሻሸመኔ የት ነው ያለኝ እያልኩኝ።
አዎ ሻሸመኔ ነው ያልኩሽ።
አንደኛ ሚዜ የነበረችው ልጅ እኮ ሻሸመኔ ነው የምትኖረው።
ማርያም?
አዎ እሷ እኮ እዛ ነች ያለችው።
Okay።
ለምን እንደዚህ አናደርግም?
ምን እናድርግ?
አብረን እንሂድና ከዛ እኔ እሷ ጋር አርፋለሁ። ከዛ በሻይ ሰዓት ምናምን የምሳ ሰዓት ምናምን ስትወጣ እመጣለሁ አንተ ጋር።
የኔ ውድ ስራውን እኮ አልሰራም፣ አንቺ እዛው ነሽ። ሲጀመር አንቺን አስቀምጬ እዛ ስራ የምሰራ ይመስልሻል? እኔም አልችልም፣ መስራት አልችልም። አንቺ ጋር ሆኜ ነው ስራውን የማበላሸው። ለአንድ ሳምንት ቻለ ማድረግ ያቅተናል። ሲጀመር እኮ እኔ ከአንቺ ጋር ነኝ ሁሌ።
እኔ እንጃ ብቻ እጎዳብሃለሁ።
የኔ ውድ በስልክም ሁሌም በሀሳብም ከአንቺ ጋር እኮ ነው ያለሁት። ያን ያህል ደግሞ የሚያስጨንቅ ነገር አይደለም። እሺ?
እኔ እንጃ፣ እኔ እንደውም አንዳንዴ አልናፍቅም እንዴ ብዬ አስባለሁ።
እንዴ በጣም እኮ ነው የማስብሽ የኔ ውድ። እንዴት አትናፍቂኝም?
ብቻ ይሄን ስራ በቃ ሌላ ስራ ፈልግ።
ኢንሻአላህ። እስኪ ደግሞ ዱዓ አድርጊ።
እሺ።
የተሻለ ስራ እንዲመጣ።
ኢንሻአላህ ይመጣል።
አዎ ዱዓ አድርጊ።
እና ከዛ በቃ ነገ ልትሄድ ነው?
እና ልቅር?
ሳስበው
ልቅር ታዲያ?
ቆይ ይህን ስራ ትተህ ሌላ ስራ ብትጀምርስ? ማለት በቃ ያን ስራ ብትለቅ በጣም ደስ ይለኛል።
የተሻለ ስራ እስኪኖር እኮ ነው። የተሻለ ነገር ሳይኖር ደግሞ ይህንን ስራ ለቅቄ ምን ላይ ወድቃለሁ?
እባክህ በቃ ቦታው ለሌላ ሰው ይመድቡ።
ውዴ ያለ እኔ ማንም አይሰራው። እኔ ላይ ቦታው ላይ ደግሞ ሌላ ሰው ተመደበ ማለት ስራ ፈታው ማለት ነው። አስበሽው።
ብቻ እኔ አላውቅም። የሆነ አጋጣሚ ተፈጥሮ ምን በቀረክ።
ይህን ያህል ስራ እንድፈታማ አታስቢ። ባይሆን ስራችንን አላህ ቅርብ አድርጎልን እዚሁ የምንሰራበትን ሁኔታ እንዲፈጠር ዱዓ አድርጊ እንጂ ስራ እንድፈታ ታደርጊያለሽ?
ሳይሆን ለትንሽ ቀን።
እምራን ልጆቼ ጨዋታችሁ ደስ ይላል። እኛም በእናንተ ጊዜ እንዲሁ ነበር። ለማንኛውም አንተም ከመንገድ ነው የመጣኸው፣ ሰግደህ አንደኛህን አረፍ ትላለህ። አዛን መጥቷል ወጥቷል። ስለዚህ ውዱ አድርግና ና።
እሺ አባ አፉ በለኝ ረሳሁ።
ኧረ ችግር የለውም ተጫወቱ። ጨዋታችሁ ደስ ይላል።
እሺ አባ።
በላ አትዘናጋ።
እሺ አባ።
አንቺም ዱዓ አድርግለት።
እሺ አባ። አይገርምሽም? ረስቼዋለሁ እኮ።
እኔ ከነ ረስቻቸዋለሁ እኮ እዚህ ጋር ተቀምጠው ራሱ።
አላሁ አክበር። አባቴን እዚህ ጋር አስቀምጬ ምንም ሳናወራቸው እኛ እንቀድዳለን።
ናፍቆት እኮ ነው።
እና ውዴ አትጨነቅሽ። ምንም ነገር የሚያስጨንቅ ነገር የለም።
እንዳንተ ጠንካራ ለመሆን እሞክራለሁ።
እሱ ነው የምፈልገው።
ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። አባ መጣ? እንዴት ነህ?
ጠፋሁባችሁ አይደል?
አባ በሰላም ነው?
አዎ፣ መስጂድ እኮ ትንሽ ሹራ ነበረብንና በዛ ነው ትንሽ የቆየሁት።
ነው እንዴ?
አዎ። አላረፍክም?
አይ እኛም እኮ እዚሁ እየተጨዋወትን ሰዓቱን እየተጨዋወትን ሳናውቀው።
አዛን አለ። አይ ይሄን ነገር እንዲሁ ነው የመጣሁት።
አዛን ነው የሚለው?
አዎ፣ ምን ነው ዙር አልሰገድክም እንዴ? እሺ በልና አሁን እፈልግሃለሁ።
ምን ፈለከኝ አባ?
አዎ ና። ይህ ትዳር ለአንተ አይሆንም።
አባ ምን እያልክ ነው? እንደዚህ እየተዋደድን እንደዚህ እየተፋቀርን አባ እንዴት አትሆንም ትለኛለህ?
አትሆንም ብያለሁ፣ አትሆንም። በቃ እንደውም ፍታት።
እንዴ አባ ምን እያልክ ነው እንዴ? በጣም እኮ ነው የምወደው፣ በጣም ነው የምትወደኝ።
እሱንማ እኔ መች አጣሁ?
ግን ያለ እሷ መኖር አባ ይከብደኛል።
በቃ ፍታት ብያለሁ። እንዴት ነው የማትኖረው? እናያለን።
አባ።
ይኸውልሽ ልጄ፣ ቤተሰቦችሽም ቢሆን አንቺን ለልጄ ስድሩ የእኛን ተርቢያ ልጄን እንዴት እንዳሳደግኩ አይቶ እኔም የቤተሰቦችሽን አኽላቅ አይቼ ነው። ረሱል ዓለይሂ ሰላቱ ወሰላም አንድን ሰው ዲኑን ከወደዳችሁት፣ ሁልቁን ከወደዳችሁት ዳሯቸው፣ አልበለዛ የማትወጡት ፈተና ውስጥ ትገባላችሁ ስለተባለ ቤተሰቦችሽም በዚህ ሁኔታ ላይ ተስማምቶ አንቺን ለልጄ ዳሩ። አሁን እናንተ ግን መታችሁ ፍቅር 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 ብቻ ብላችሁ ቀራችሁ። ፍቅሩማ አለ። ረሱል ዓለይሂ ሰላቱ ወሰላም ከነ ኸዲጃ ጋር የተኗኗሩበት፣ እኛም ቢሆን በአግባቡ ተኗኑረን እዚህ የደረስንበት ነበርና አንድ ሴት እስላማዊ ሴት የምትሆነው ለልጇ፣ ለባሏ፣ ለቤተሰቦቿ፣ በዙሪያ ላሉ ነገሮች በሙሉ በጥሩ ስነ ምግባር ታንጻ ስትኖር እንጂ በፍቅር ብቻ አይናቸው ታውሮ ከዲን ወጥቶ ከአኽላቅ ከእስላማዊ ሁሉቅ ወጥቶ ሰላትን እስከ መተው ድረስ ከደረሱ ቤተሰቦችሽም አያዝኑብኝም ወይ? እኔስ ለልጄ ምን አተረፍኩ? ብንሞት ራሱ በዚህ ሁኔታ ላይ ዱዓ ታረጉልናላችሁ ራሳችሁን በረሳችሁበት ሁኔታ ላይ። ለዛ ነው እናንተን ደንገጥ አድርጌ ትንሽ ራሳችሁን እንድታስቡ ያደረግኩኝ እንጂ ሙሉ አፋትቼ ዞር ልል አይደለም። አሁንስ ቢሆን እሱ የአባቴን ቃል አላህ ከራሱ ሀቅ አስከትሎ ግዴታ ያደረገብኝም ብሎ በሀሳብ ከመባከን ውጪ ምንም ውሳኔ አልወሰደም ነበር። እኔ ነኝ መልሳት፣ ከዚህ በላይ አትጨነቁ፣ ግን ዲናችሁ ላይ በርቱ ብዬ እንደመልስሽ ያደረግኩኝ።
ያኔ ያው ልጆትስ አይደለው ቀስ ብለው ቢመክሩኝ ተይ እንደዚህ አታድርጊ ብትሉኝ እኮ እመለስ ነበር።
የፍቅራችሁን ጥግ በጣም ትልቅ መሆኑን ስላየሁ ስለተገነዘብኩ በዛው ትጠፉ ነበር። ያ ስለሆነ እምነት ከምጠፋ ፍቅርስ ቢሆን ተመልሶ ይገኝ የለም። ለዛ ነው እንደዛ ወስኜ ያስደነገጥኳችሁ እንጂ እኔም ርቄያችሁም አላየሁም፣ እየተከታተልኳችሁም ነበር። እንድመለስሽም ያዘዝኩኝ ለዛው ነው። ፍቅራችሁም አይቼ አሳዝናችሁኝ ነው። ግን ከዚህ በኋላ ራሱ እምነታችሁ ላይ በደንብ ጠንከር ብላችሁ በርታ ብላችሁ ልጆቻችሁን የምትቀበሉበት ሁኔታ፣ ዲናችሁን የምትንከባከቡበት ሁኔታ ከሀሳባችሁ ሳይለይ በዛ መልክ ፍቅርም ጎን ለጎን እንድታስኬዱ ብዬ ነው። ምናልባት አልታወቀኝም ይሆናል በደንብ ጮክ አድርጌባችሁ ወይ ደግሞ አማራጭ ሳልሰጣችሁ ከሆነ በጣም ይቅርታ።
ኧረ ችግር የለውም። ያው እኔም ባለማወቅ ነው ማለት በቃ እንደዛ እየተዋደድን እንደዛ እያዩን ተለያዩ ስትሉ ድንገት ያው በእርሶ ላይ ትልቅ ቂም ይዤ ነበረ። እሱም ባለማወቅ ነው። ለምንድን ነው ብዬም አላጣራውም ነበር። ቶሎ ብዬ ያው ቂም ነው ያስኩቦት። ሳላውቅ ላጠፋሁት ነገር አፍ በሉኝ።
ምንድን ነው ልጄ?
ያው ባለማወቅ ላጠፋሁት ነገር ይቅርታ።
አላህ ይቅር ይበልሽ። እደጊ፣ አንቺ ትልቅ ልጅ ነሽ። ለማንኛውም እኔ አሁንም ቂሙን ተዩና አባታችሁ ነኝ፣ በሁሉም ነገር ከጎናችሁ ነኝ። ልጄንም አንቺም ልጄ ነሽ። በደንብ በርታ በሉና ትልቅ ወላጅ ለመሆን እንድትበቁ እኔም ዱዓ አደርጋለሁ። አላህ ጥሩ ሳሊህ የሆኑ ልጆች ለሀገር ለወገን የሚበጁ ለዲን በኢማን የታነጹ ልጆች አላህ ይስጣችሁ። አላህ ሰው ፍቅር እስከ መቃብር ብሎ የሚያስበውን ሳይሆን እንደ ሙእሚን ፍቅርን በዱንያም በጀነትም የሚጎናጸፉ ዘላቂ ፍቅር አላህ ይስጣችሁ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
ደህና ነኝ። ምን ተገኝቶ ነው ዛሬ እንደዚህ ሳቅ በሳቅ የሆንከው?
አልሐምዱሊላህ። የሳቄ ምንጭ እኮ አንቺ ነሽ።
እስኪ ንገረኝና ያው እኔም አብሬህ ልሳቃ።
አባቴ ደስተኛ ሆኖ ሳየው እንዴት ደስ እንዳለኝ። የዚህ ደስታ ምንጭ ደግሞ አንቺ ነሽ። የእሱን ደስታ አይቼ ደግሞ እኔም እንዴት እንደተደሰትኩ ልነግርሽ አልችልም።
ያው ጥፋቴን የሚክስ ነገር ባይሆንም ትንሽ ከጥፋቴ እንደተማርኩኝ ላሳያቸው ብዬ ቡና ጠርቻቸው እኮ ነው።
በጣም ነው የኮራሁብሽ። አልሐምዱሊላህ እንዳንቺ አይነት ምርጥና አሳቢ ባለቤት ስለሰጠኝ አላህን አመሰግናለሁ።
አባትህ ለእኛ አስበው እንደሆነ አሁን ነው የተረዳሁት። በዲናችን ጠንካራ ልጆች እንድንሆን ስለሚፈልጉ ብቻ ነው እንደዛ ያደረጉት። እሱን ደግሞ አሁን ነው የተረዳሁት።
እኔም እኮ ብዬሽ ነበር፣ አልተረዳነውም እንጂ አባት ልጁ ላይ ክፉ ነገር አያስብም ብዬሽ ነበር።
እውነትህን ነው። በሰዓቱ ግን እንደዚህ ጠንከር ያለ ውሳኔ ባይወስኑብን ኖሮ እኛም ለመመለስ ትንሽ ያዳግተን ነበር። ደግሞ የአባታችን ዓላማ ፍቅራችን ኢስላማዊ ዲናዊ እንዲሆን ስለሚፈልጉ እኛም በትዳራችንም በዲናችንም ጠንካራ መሆን አለብን።
ኢንሻአላህ ግድ ነው እንጂ ኢንሻአላህ።
ቆይ እችን ጨርሼ እመጣለሁ። ቡናም አፈላለሁ አቀራርባለሁ።
እሺ እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን ድራማውን አይታችሁት እንደወደዳችሁት ተስፋ እናደርጋለን። በቀጣይ ክፍል እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።